በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን በቸርነቱ ይህችን ዕለት ከዕድሜያችን ላይ የጨመረልን ልዑለ ባሕርይ አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት ሁሉ የተመሰገነ ይሁን። የልጄን ሐሳብ የሚላችሁን ሁሉ አድርጉ በማለት በምልጃዋ ያልተለየችን እመ አምላክ ወላዲተ አምላክ ስሟ እግዚአብሔር ባከበራት መጠን የተመሰገነ ይሁን። እንደምን ሰነበታችሁ? ዛሬ እንግዲህ እግዚአብሔር ቢፈቅድና ቢወድ የምንማማርበት ርዕስ ኢየሱስ ክርስቶስ እኔ መንገድ ነኝ ለምን አለ በሚለው ርዕስ ነው። መነሻችን የሚሆነው የመጽሐፍ ቅዱስ ክፍል ቅዱስ ዮሐንስ ወይም ሐዋርያው ዮሐንስ በጻፈው ወንጌል ላይ ምዕራፍ 14 ቁጥር 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም የሚለውን የመጽሐፍ ክፍል መነሻ በማድረግ ነው የምንማማረው። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለአበው፣ ለሊቃውንት፣ ለቅዱሳን አባቶቻችን እናቶቻችን የገለጠውን ጥበቡን፣ እውቀቱን፣ ማስተዋሉን፣ ሚስጥሩን ይገልጽልን ዘንድ የራቀውን አቅርቦ የጠመመውን አቃንቶ የረቀቀውን ደግሞ አግዝፎ ያስተምረን ዘንድ ቅዱስ ፈቃዱ ይሆንልን። ኢየሱስ ክርስቶስ ለምን እኔ መንገድ ነኝ አለ? እንግዲህ መንገድ እንደምታውቁት ከአንድ ቦታ ወደ ሌላ ቦታ የሚያደርስ፣ የሚመልስ፣ የሚወስድ ማለት ሲሆን ይህን ቃል ለምን ተናገረው? እንግዲህ ብዙዎች ለአማላጅነት የተነገረ ነው ብለው ሲጠቅሱት ሲያስተምሩበት እናያለን። ሎቱ ስብሐት ለስም አጠራሩ ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ አማላጅ መሆኑን የሚያሳይ ጥቅስ አይደለም። ሎቱ ስብሐት ለስም አጠራሩ ክብር ይግባው። ኢየሱስ ክርስቶስ እንግዲህ ስለኛ በመገረፉ፣ በመቁሰሉ፣ በመስቀል ላይ ሆኖ ስለኛ ኃጢአታችንን በመሸከሙ፣ ስለኛ በስጋው በመሞቱ፣ በደላችንን ተሸክሞ እኛ መገረፍ ሲገባን እሱ ተገርፎልን በደላችንን ተሸክሞ በመስቀል ላይ በፍቅሩ ወደ እሱ ስላቀረፈን፣ ከራሱ ጋር ስላስታረቀን፣ ከራሱ ጋር ስላገናኘን፣ ከነበርንበት የዘላለም ሞት አውጥቶ ወደ ዘላለም ሕይወት ስላሻገረን ይህን ቃል ተናገረ። ከሞት ወደ ሕይወት የሚያሻግር ብቸኛ የሕይወት መንገድ፣ እውነተኛ ትክክል የሆነ ከሞት ወደ ሕይወት የሚያሸጋግር መንገድ ነኝ አለ እንጂ አማላጅነቱን የሚገልጽ ጥቅስ አይደለም። ክብር ለሱ ይሁን፣ ለስም አጠራሩ ክብር ይግባውና ኢየሱስ ክርስቶስ ይህንን ሐሳብ ሲያጠናክርልን በዚሁ በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሸጋገረ እንጂ ወደ ፍርድ አይመጣም ይላል። ከሞት ወደ ሕይወት የምንሸጋገርበት እውነተኛ ሕያው ዘላለማዊ መንገድ ኢየሱስ ክርስቶስ በመሆኑ እኛ ከሞት ወደ ሕይወት ተሸጋገርን። ምክንያቱም እሱ እውነተኛ መንገድ ስለሆነ፣ እሱ እውነተኛ መንገድ ስለሆነ የቃሉን በመስማታችን ቃሉን በመተግባራችን ከሞት ወደ ሕይወት መሸጋገር እንችላለን። ከጨለማ ወደ ብርሃን መንቀሳቀስ የምንችለው እውነተኛ መንገዳችን ኢየሱስ ክርስቶስ ስለሆነ ነው። ይህን ነው የሚያንጸባርቀው። በሁለተኛ ደረጃ እንግዲህ አባታችን የቀደመው አባታችን አዳም አምላካዊ ትእዛዙን በመሻሩ ስለጣሰ፣ አምላካዊ ትእዛዙን ስላላከናወነ፣ ስላልተገበረው፣ በስራም ፈጽሞ ስላልታየ፣ አታድርግ የተባለውን በማድረጉ የሰው ልጅ ከዕፀ በለስ አትብላ በበላህም ሰዓት የሞት ሞትን ትሞታለህ የሚለውን የእግዚአብሔር ትእዛዝ አፈረሰ። አሁን በዚህ ላይ የምናይበት የዕፀ በለስ ትልቅ ጉዳይ ሆኖ አይደለም፣ ግን የሃይራርኪ ጉዳይ አለ። እሱ አምላካችን ፈጣሪ ሲሆን አዳም ደግሞ ፍጡር መሆኑን ያውቅ ዘንድ፣ እሱ አምላካችን አዛዥ ሲሆን እኛ ሰዎች ደግሞ ታዛዥ መሆናችንን የሚያሳይ ትእዛዝ ነው። አትብላ ማለት ጾም ማለት ነው። ጾምን በመሻሩ አምላካዊ ትእዛዙን ባለመፈጸሙ እንዲህ የሚል ትእዛዝ ወጣ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ጀምሮ እንዲህ ይላል የእግዚአብሔር ቃል። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉንን ለማወቅ ከእኛ እንደ አንዱ ሆነ። አሁንም እጁን እንዳይዘረጋ ዳግመኛም ከሕይወት ዛፍ ወስዶ እንዳይበላ፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው ይላል። የተገኘባትን መሬት ያርስ ዘንድ አዳምን አስወጣው። ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና የምትገለባበጥ የነበልባል ሰይፍን በኤደን ገነት አስቀመጠ ይላል። ተመልሶ ዳግም እንዳይበድል፣ ዳግም የዕፀ ሕይወትን በልቶ ከእግዚአብሔር ጋር ሌላ ትእዛዝ ወደ መጣስ ውስጥ እንዳይገባ እግዚአብሔር ይሄን መንገድ፣ እችን ቦታ ገነትን እንዳይቀመጥ ወደ ተገኘባት ያርስ ዘንድ ወደዚች የዕዳ ምድር እንዲወጣ ተደረገ። ይህንን መንገድ ወደ ገነት የሚወስደውን፣ ወደ ዕፀ ሕይወት የሚወስደውን መንገድ ደግሞ ኪሩቤል የተባሉ መላእክት እንዲጠብቁት እንዲሁም በምትገለባበጥ የእሳት ሰይፍ መንገዱን ዘጋ ነው የሚለው። አሁን ወደ ሕይወት መንገድ የሚወስደው መንገድ ተዘግቷልና ወደዚህ የሕይወት መንገድ ለመግባት የሚያስችል ወይም የሚመራ መንገድ ያስፈልገው ነበርና የሰው ልጅ ሌላ ወደ ሕይወት ዛፍ የሚወስደው መንገድ ያስፈልገው ነበር። የራሱ የሰው ልጅ ጽድቁ፣ የሰው ልጅ ደግነቱ አይደለም የሰው ልጅ በአጠቃላይ ራሳቸውን እንኳ ቅዱሳን ነቢያት ከሲኦል ሲያወጡ አላየንም። ከሞት ሲያድኑ ይሄንን የተጣለብንን የተዘጋውን መንገድ የሚያሻግር አንድም ቅዱስ ነቢይ አልተነሳም። ለዚህ ነው ነቢዩ ኢሳይያስ በምዕራፍ 64 ላይ ሁላችንም ቅድስናችን እንደ መርገም ጨርቅ ሆነብን አለ። የመርገም ጨርቅ ሆነ ቅድስናቸው። አይደለም የሰውን የልጅ ልጅ ሁሉ፣ አይደለም አዳምን ከነ ልጅ ልጁ ይሄንን ክፉ መንገድ አሻግሮ ወደ ገነት፣ ወደ ረፍቱ ቦታ፣ ወደ ሕይወት ዛፍ ውስጥ የሚወስደውን መንገድ ሊያደርሱ ቀርቶ ራሳቸውን ማዳን አልቻሉም። ስለዚህ መንገድ የሚሆን አካል ያስፈልግ ነበርና፣ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ መንገድ እውነትም ሕይወትም ነኝ ብሎ ተናገረ። ከሱ ውጭ ወደዚህ ገነት፣ ወደዚች የሕይወት መንገድ፣ ወደዚች የሕይወት ዛፍ ወዳለባት የረፍት ቦታ የሰው ልጅ ሊመላለስ ሊገባ አይችልም። እውነተኛው ትክክለኛው ወደ ሕይወት መንገድ የሚወስድ መንገድ ነውና ኢየሱስ ክርስቶስ ይህን ቃል ተናገረ። ይህንን የሚያረጋግጥልን የመጽሐፍ ቅዱስ ቃል ስናይ የሉቃስ ወንጌል ምዕራፍ 23 ከቁጥር 42 እስከ 43 ያለውን ገጸ ንባብ ማየት ያስፈልጋል። ኢየሱስም አለ፣ ጌታ ሆይ በመንግሥትህ በመጣ ጊዜ አስበኝ አለው ይላል። ኢየሱስንም ምክንያቱም በኢየሱስ ጎን በቀኝና በግራ ዕድሜ ልካቸውን በውንብድና፣ ዕድሜ ዘመናቸው ሁሉ በሽፍታነት የሰውን ሕይወት የሚቀጥፉ፣ የሰውን ሀብት ንብረት የሚቀሙ እነዚህ ወንጀለኞች አብረው ተሰቅለው ነበርና ጥጦስ ወይም ፈያታዊ ዘየማን በቀኝ በኩል የተሰቀለው ወንበዴም እንዲህ ይህን ቃል ተናገረ። አቤቱ እኛ በሕይወት ዘመናችን በድለን ነው፣ ብዙዎችን ገድለን ነው፣ ብዙዎችን ሀብት ንብረታቸውን በመቀማት አሳዝነን ነው። እኛ በሽፍታ፣ እኛ በወንብድነት ነው የኖርነው። ይሄ ነገር ይገባናል። ይሄ ሰው ግን አምላክ ነው። ይሄ ሰው ግን ሊገባው አይገባም። ይሄ ቅጣት ከኛ ጋር ያውም ከኛ ከወንጀለኞች ጋር እኩል ሊሰቀል አይገባም አለ። አምላክነቱ ትኩር ብሎ ተመለከተ። በ11ኛው ሰዓት ዕድሜ ልኩን በበደል፣ በሽፍታ፣ በወንበዴነት የኖረ ይሄ ሰው ይህን ቃል ተናገረ። ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ። ለፍርድ ስትመጣ በአንተ ፍቃድ፣ በአባት ፍቃድ፣ በመንፈስ ቅዱስ ፈቃድ ለመፍረድ በዚች ዓለም ላይ ለመፍረድ በምትመጣበት ሰዓት አቤቱ በመንግሥትህ አስበኝ፣ በምሕረት በቸርነት ዓይን እንድትመለከተኝ ብሎ ኢየሱስ ክርስቶስን ሲጠይቅ ሲማጸን እናየዋለን። ኢየሱስም እንዲህ አለው፣ እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። ምክንያቱም ወደ ገነት የሚወስደው መንገድ የነበልባል ሰይፍ ተዘግቶ ስለነበረ መንገዱ ተዘግቶ ስለነበር፣ መግቢያ በሩ በኪሩቤል ተዘግቶ በመላእክት ተዘግቶ ስለነበር፣ በጥብቅ ይጠበቅ ስለነበረ ይህን የሞት ባህር ይህንን የእሳት ባህር ማሻገር የሚችል ብቸኛው እውነተኛው ዘላለማዊ የሕይወት መንገድ ኢየሱስ ክርስቶስ ስለሆነ ለመጀመሪያ ጊዜ ቅዱሳን ነቢያት፣ ቅዱሳን አበው በእግዚአብሔር ፊት መልካም ያደርጉ የነበሩ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ኢሳይያስ፣ እነ ዳንኤል፣ እነ ቅዱሳኑ ነቢያት ሁሉ ደቂቅም የተባሉት አበይት ነቢያት የተባሉት እነ ሕዝቅኤል ሁሉ ሳይገቡበት ይሄ ወንበዴ ቀድሞ የገባው ብቸኛው ትክክለኛው ሕያው መንገድ ኢየሱስ ክርስቶስ ስለሆነ ነው። አማላጅነቱን አይደለም የሚያሳየው። ያንን የእሳት ባህር ማሻገር የሚችለው ብቸኛው መንገዳችን ኢየሱስ ክርስቶስ ስለሆነ እኔ እውነትም ሕያውም መንገድ ነኝ ያለበት ከዚህ አንጻር ነው። ከሞት ወደ ሕይወት የተሸጋገርነው ኢየሱስ ክርስቶስ እውነተኛ መንገዳችን ስለሆነ ነው። ከጨለማ ወደ ብርሃን የተሸጋገርንበት ኢየሱስ ክርስቶስ እውነተኛና ሕያው መንገዳችን ስለሆነ ነው። ከሲኦል ወደ ገነት የተሸጋገርነው እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ እውነተኛና ብቸኛው ሕይወትን የምናገኝበት መንገዳችን ስለሆነ ነው። ወደ ገነት እንድንገባ የሰው ልጅ ከ5500 ዘመን በኋላ ድጋሜ ወደ ገነት እንዲመለስ የተደረገው አዳምና ልጅ ልጆቹ ሊገቡ የቻሉት ኢየሱስ ክርስቶስ እውነተኛ መንገዳችን ስለሆነ ነው። በሶስተኛ የምናየው ኢየሱስ ክርስቶስ እኔ እውነት፣ ሕይወት፣ መንገድም ነኝ ሲል ስለ ቅዱስ ሥጋውና ደሙ ነው። እንዲህ ይለናል ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 10 ቁጥር 19 እስከ 22 ያለውን ገጸ ምንባብ እንደ እግዚአብሔር ፍቃድ እናነበው። እንግዲህ ወንድሞች ሆይ በመረቀልንና በአዲስ በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በሥጋው በኩል እንድንገባ ድፍረት አለን። በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ ሆነን እንቅረብ ይላል። የመረቀልን የቀደሰልን ባርኮ የሰጠን ሕያው መንገድ ሕይወትን የምናገኝበት ሕይወትን ሊሰጠን የሚችለው በኃጢአት ያደፈና የቆሸሸ ሰውነታችን በጥሩ ውሃ ታጥበን ነቢዩ ሕዝቅኤል በምዕራፍ 36 ቁጥር 25 ላይ በንጹሕ ውሃ ረጭባችኋለሁ፣ እናንተም ከርኩሰታችሁ ከጣዖቶቻችሁም ሁሉ ትነጻላችሁ ያለውን ቃል በመያዝ ነው ሐዋርያው ቅዱስ ጳውሎስ በጥሩ ውሃ ታጥበን በንስሐ ታጥበን ንስሐ ገብተን የምንቀበለው ቅዱስ ሥጋውና ክቡር ደሙ እኛን ከኃጢአት ወደ ሕይወት ከሞት ወደ ዘላለማዊ ሕይወትን የሚያሻግረን እንደሆነ ሲገልጽልን ይህን ቃል ተናገረ። ለዚህ ነው ራሱ መድህን ዓለም አምላካችን መድኃኒታችን ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 54 እስከ 55 ባለው ገጸ ንባብ ላይ ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ይለናል። እውነተኛ ቅዱስ ሥጋና ክቡር ደሙ እውነተኛ መንገዳችን ሆኖ ያ የተዘጋችውን ገነት ያን የተዘጋውን ወደ ሕይወት የሚወስደውን መንገድ መክፈት የሚቻለው የኢየሱስ ክርስቶስ ደሙና ሥጋው በማኅተሙን በመያዝ ነው። የፈያታዊ ዘየማን ወይም የቀኙ ወንበዴ ጥጦስ የደሙን ደብዳቤ በመያዙ ነበር ለመጀመሪያ ጊዜ የገነት ቤተኛ የሆነው። አዳም እንኳ ተመልሶ ቀዳሚው ሰው አንተ ነህ፣ አንተ የተፈጠርክበት አንተ ነህ ብሎ አላለውም። መጀመሪያ ግን ደሙን የያዘው ይህ ወንበዴ ቀድሞ ገነትን መያዝ ቻለ። ታዲያ ይህንን ቃል እውነት እውነት እላችኋለሁ እውነት መንገድም ሕይወትም እኔ ነኝ ያለው ከዚህ አንጻር ሲሆን፣ ቀጥሎ ግን በእኔ በቀር ወደ አብ የሚመጣ የለም ስለምን አለ ልትሉ ትችላላችሁ። አብ ለማለት ወልድ ማለት ይቀድማልና አብንን አባት ለማለት ኢየሱስ ክርስቶስን መጀመሪያ ልጅ ማለት ልጅ ነው ብሎ መቀበል ያስፈልጋል። ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጁ ነው፣ የበኩር ልጁ ነው፣ አንድያ ልጁ ብሎ መቀበል ያስፈልጋልና እግዚአብሔር አባቱ ነው ለማለት እግዚአብሔር ወልድን ኢየሱስ ክርስቶስን ልጅ ብሎ መቀበል መጀመሪያ ያስፈልጋልና ነው። እግዚአብሔር ወልድ ኢየሱስ ክርስቶስ ወዶ ፈቅዶ ካልገለጠለት በስተቀር እግዚአብሔር አብን ማወቅ የሚቻለው የለምና ይህን ቃል ተናገረ። ይህን ቃል እንዲያውም በስፋት በሉቃስ ወንጌል ምዕራፍ 10 ቁጥር 12 ላይ እንዲህ በማለት አስቀምጦታል ራሱ ኢየሱስ ክርስቶስ። ወልድንም ማን እንደሆነ ከአብ በቀር የሚያውቀው የለም። ኢየሱስ ክርስቶስ ማን እንደሆነ ማወቅ የሚቻለው ራሱ ኢየሱስ ክርስቶስ በገለጠልን መሰረት ነው። ካልሆነ ደግሞ አብ የሚያውቀውን ያህል ማንም ኢየሱስ ክርስቶስን ሊያውቀው አይችልም፣ ሊያውቀው አይችልም። አብንም ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር የሚያውቀው የለም ይላል። አብ ማን እንደሆነ ሊገልጥልን ሊነግረን የሚችለው ብቸኛው አካል እግዚአብሔር ወልድ ኢየሱስ ክርስቶስ ነው፣ የባህሪ ልጁ። እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ነው በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ያለ። ስለዚህ እኔና አብ አንድ ነን ማለት አብ ከወልድ ወልድ ከአብ የሚያንስ የሚያበላልጣቸው ነገር የለም። አባት ለማለት ልክ በስጋዊ ትርጉም ልንወስደው አይገባም። ይሄ ምስጢረ ሥላሴ ላይ የምንመለስበት ሰፊ ምዕራፍ ቢሆንም አብ አባት፣ ወልድ ልጅ ብለን ኢየሱስ ክርስቶስን ልጅ ስንል በእኛ በስጋዊ ትርጓሜ ልንወስደው አይገባም። እኔ ልጅ አለኝ። ልጄንን በጉልበት፣ በቁመት፣ በዕድሜ፣ በውፍረት፣ በእውቀት፣ በጥበብ፣ በሚስጥር ልበልጠው እችላለሁ፣ በዕድሜ ስለምበልጠው። አሁን ሕፃን ስለሆነ እሱ። ይሄን አይነት አገላለጽ ግን ለእግዚአብሔር አብና ለእግዚአብሔር ወልድ አይሰራም። እግዚአብሔር አብ አባት ስለተባለ እግዚአብሔር ወልድ ኢየሱስ ክርስቶስ በተለየ አካሉ ከኃጢአት በስተቀር እንደኛ ሰው ሆኖ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በድንግልና ተጸንሶ በድንግልና በመወለዱ፣ ስለኛ በመሰደዱ፣ ስለኛ በመገረፉ፣ ስለኛ በመንገላታቱ፣ ስለኛ በስጋው በመሞቱ ከእግዚአብሔር አብ የሚያንስ ነው ብለን የምናስተምር አይደለም። ይህ ከሃይማኖት ያስወጣናል፣ ከመጽሐፍ ቅዱሳዊ እውነታ ያስወጣናል። ስለዚህ ኢየሱስ ክርስቶስ በእኔ በቀር ወደ አብ የሚወጣ የለም ሲል አብንን ማወቅ የምትችሉት በእኔ ነው። እኔ ካልገለጥኩላችሁ፣ እኔ ካልነገርኳችሁ፣ እኔ ካላስተማርኳችሁ አብ ማን እንደሆነ አታውቁም። እኔ ልጅ ብሎ ከተቀበላችሁ እሱን አባት ብላችሁ መቀበል ይገባልና ሲል ይሄን ቃል ተናገረ። እውነተኛ እውነተኛ መንገድ ሕይወትም እሱ ነውና ኢየሱስ ክርስቶስ መንገድ ነኝ ሲል ስለዚህ ተናገረ። ይቆየን። መንግሥተ ሰማያት ትቀርባለችና ንስሐ ግቡ። ወስብሐት ለእግዚአብሔር።